በአፍሪካና አውሮፓ ህብረት የጋራ ጉባኤ ላይ የተሳተፉት ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካን ተጠቃሚነት የሚያረጋግጡ ስኬታማ ተግባራት ማከናወናቸውን የመንግስት ኮሙኒኬሽን አገልግሎት አስታወቀ።
የአውሮፓ ህብረትና አፍሪካ ህብረት የጋራ ጉባኤ የሁለቱን ህብረቶች አባል ሀገራትን ተጠቃሚ በሚያደርጉ ጉዳዮች ላይ እየመከረ ነው። ዘገባው የኢዜአ ነው። ተስፋ ሞላ ያቀርበዋል።
ጠቅላይ ሚኒስትር አብይ አህመድ በጉባኤው ላይ የአፍሪካን ብሎም የኢትዮጵያን ተጠቃሚነት የሚያጠናክሩ ሀሳቦችን ያነሱ ሲሆን፣ ከዚህ ጎን ለጎንም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንን ጨምሮ ከተለያዩ ሀገራት መሪዎች ጋር የሁለትዮሽ ውይይት አድርገዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ጠቅላይ ሚኒስትሩ በጉባኤው ባደረጉት ንግግር በተለይ በኮቪድ-19 ወረርሽኝ ምክንያት የተጎዳውን የአፍሪካ ኢኮኖሚ መደገፍ እንደሚገባ አጽንኦት መስጠታቸውን ገልጸዋል። በዓለም አቀፍ ደረጃ አካታች እድገት እንዲመጣ የፋይናንስ ትብብር ስራዎች አፍሪካን ማዕከል ያደረጉ እንዲሆንም ጠቅላይ ሚኒስትሩ መናገራቸውን ሚኒስትር ዴኤታዋ ገልጸዋል።
IMF፣ የዓለም ባንክ፣ ሌሎችም ትልልቅ ዓለም አቀፍ ተቋማትና እንደዚሁም አጋርነቶች ጉዳት በተለይ በጣም ጠንካራ ለነበረባቸው ሀገራት የኢኮኖሚ ማንሰራሪያ እንዲሆናቸው በሚል በተለያየ መልኩ ድጋፍ ሲያደርጉ መቆየታቸው ይታወቃል። ነገር ግን አሁንም ድረስ የደረሰው ጉዳት በጣም ጥልቅ ነበርና አሁንም ተጨማሪ ድጋፍ ያስፈልጋቸዋል እነዚህ ሀገራት። በተለይ ደግሞ አካታች የሆነ እድገትን ማምጣት እንዲቻል የፋይናንስ ዘርፉ በደንብ አፍሪካን ማዕከል ባደረገ መልኩ መሰራት አለበት። በተለይ ደግሞ ሀገራቱ እንደየነባራዊ ሁኔታቸው ታይቶ ተጠንቶ ተግባራዊ የሚደረጉ ፕሮጀክቶች አሉ። እነዛን ፋይናንስ በማድረግ በኩል ህብረቱ ከአፍሪካ ጋር በትብብር መስራት እንዳለበት ተነስቷል።
ጠቅላይ ሚኒስትሩ የአውሮፓ ህብረት በአፍሪካ መሰረተ ልማትን ለማጠናከር የሚከናወኑ ተግባራትን ለመደገፍ ቃል የገባውን የ150 ቢሊዮን ዩሮ ድጋፍ አድንቀው ሌሎች የልማት ድጋፎችም ተጠናክረው እንዲቀጥሉ መጠየቃቸውንም ነው የገለጹት። የአውሮፓ ህብረት በተለይ አፍሪካውያንን ይበልጥ እርስ በርስ ለማስተሳሰር የሚደረጉ ጥረቶችን እንዲደግፍ ጠይቀዋልም ነው ያሉት ሚኒስትር ዴኤታዋ።
የአውሮፓ ህብረት ያቀዳቸውን ይህንን ከፋይናንስ ድጋፍ ከማድረጉ ጋር በተያያዘ፣ ከዛ በተጨማሪ ደግሞ በተለይ መሰረተ ልማት ላይ የያዛቸውን እቅዶች በፍጥነት ተግባራዊ በማድረግ አፍሪካን እርስ በርስ ለማስተሳሰር፣ አፍሪካን ከተቀረው ዓለም ጋርም ለማስተሳሰር እንዲቻል የጀመረውን ጥረት ማጠናከር እንዳለበት በንግግራቸው ላይ አንስተዋል።
በቤልጅየም፣ ሉክሰምበርግና በአውሮፓ ተቋማት የኢትዮጵያ ቋሚ መልእክተኛና አምባሳደር ሂሩት ዘመነ በበኩላቸው ጠቅላይ ሚኒስትሩ በተለይ ከቀድሞዋ የአውሮፓ ህብረት ፕሬዚዳንት ከነበሩት የስሎቫኒያው ጠቅላይ ሚኒስትር እንዲሁም ከወቅቱ የህብረቱ ፕሬዚዳንትና የፈረንሳዩ ፕሬዚዳንት ጋር ያደረጉት ውይይት በኢትዮጵያና በአውሮፓ ህብረት መካከል ያለውን ትብብር በማጠናከር ረገድ ፍሬያማ እንደነበር አንስተዋል።
የአውሮፓ ህብረት ለ6 ወራት ሊቀመንበር የነበረችው ስሎቬኒያን፣ ከዛ ደግሞ አሁን ከ January ጀምሮ የተረከበችውን ፈረንሳይን በመሪ ደረጃ ምክክር አድርገዋል። የዓለም ባንክ managing director ንም እንደዚሁ በማግኘት የተለያዩ ምክክሮች ተደርገዋል። ከዚህም ሌላ ደግሞ የስዊድንን መሪ እንደዚሁም የጀርመንን መሪ አግኝተው ምክክር ያደረጉበት ሁኔታ አለ። በተለይም ግን በአሁን በአውሮፓ ህብረት እንቅስቃሴ አሁን ያሉት ሊቀመንበርን አገርና በየ6 ወር የሚቀየር presidency ስለሆነ ቀደም ሲል የነበሩት ሊቀ መናብርት ሀገራት ልክ በአፍሪካ ህብረት እንዳለው የሶስትዮሽ የክትትል ስላለ፣ ትሮይካ ስላላቸው ስሎቬኒያንና ፈረንሳይን ማግኘታችን በጣም ጥሩ ነበረ። በአጠቃላይ ግን የአፍሪካ ድምጽ በሰላምና ጸጥታ፣ የአፍሪካ ድምጽ በድህነትን በመዋጋት፣ የኮቪድ pandemic ን በመቀነስ፣ ታዳሽ ኃይልን በማጠናከር፣ የስደተኝነትን ጉዳይ የሀገራችንን እና አህጉሩን መብት ባስጠበቀ መልኩ መነሳት ስላለበት ሁኔታ የተለያዩ ጋራ መግባባቶች ተደርገዋል።
ጠቅላይ ሚኒስትሩ ባደረጓቸው የሁለትዮሽ ውይይቶች መንግስት በኢትዮጵያ ሰላም ለማስፈን የሄደባቸው ርቀቶችን ማስገንዘባቸውንም ጨምረው ገልጸዋል። ኢትዮጵያ የገጠሟትን ችግሮች ተቋቁማ ለውጥ እያስመዘገበች ያለች ሀገር መሆኗንም መናገራቸውን ነው ያነሱት አምባሳደሯ። ጠቅላይ ሚኒስትሩ በተለይ በመስኖና አረንጓዴ ልማት እንዲሁም በስራ ፈጠራ መስክ ስኬታማ ተግባራት መከናወናቸውን እንዳብራሩም አምባሳደር ሂሩት ተናግረዋል።
ኢትዮጵያ በአሁኑ ሰዓት የምትደገፍ፣ እሷ ከተጠናከረች ደግሞ አካባቢውንም አጠናክራ የምትይዝ ሀገር እንደሆነች፣ የልማት ትልማችን በጭራሽ በዚህ ችግር ውስጥ ወደ ኋላ እንዳይሄድ ሰፊ ርብርብ እንደተደረገ፣ በመስኖ ልማት፣ በበጋ ስንዴ፣ በስራ ፈጠራ፣ በአረንጓዴ ልማት፣ በመሳሰሉት የተሰሩ ስራዎችን ለማስረዳት፣ ከዚህም በተጨማሪ ደግሞ እዚህ ጦርነት ውስጥ፣ እዚህ conflict ውስጥ ወደን ያልገባንበትና በኢትዮጵያ ውስጥ ያለውን ሁኔታ፣ የችግሩ ምንጭ ምን እንደሆነ በአግባቡ መረዳት እንዳለባቸው ለበርካታ ሀገራት በአካል ተገኝተው ያደረጉት ምክክር በጣም አጥጋቢ ነበር ለማለት ይቻላል።
በሁለቱ ህብረቶች የጋራ ድንጋጌ ላይ ኢትዮጵያ ያነሳቻቸው በርካታ ሀሳቦች መካተታቸውን ገልጸው፣ በአጠቃላይ በጉባኤው ጠቅላይ ሚኒስትሩ የአፍሪካን ብሎም የኢትዮጵያን ተጠቃሚነት የሚያረጋግጡ ተግባራትን ስለማከናወናቸው አውስተዋል።